እኔ ምናልባት እሱ የሚሰጠው ሀሳብ ካለ ብዬ ጠይቄዋለሁ። ያለውን ጉድ ስሚ። ይሄን ከሰማሽ በኋላ ግን ምን እንደምትይ ባላውቅም ብቻ ግን ይሄ ለአንቺ በቂ ነው ብዬ አስባለሁ። መልስ ሰጥቶሻል። ከዳውድ መልስ ተሰጥቶሻል። መልሱን ትሰሚያለሽ፣ ታይዋለሽ። ከዛ አርፈሽ ትቀመጫለሽ ማለት ነው። ምክንያቱም በማገባሽ ነገር እየገባሽ ስለሆነ ከሱ ትሰሚያለሽ። እና ይኸው እንግዲህ እኔ የቻልኩትን ነገር ለማድረግ ሞክሬያለሁ፣ ግን አልተቻለም። እንግዲህ ይሄ እድልሽ ነው። በእድልሽ ዘኝ፣ ምንም ማድረግ አልችልም።
ምን ብላሽ ነው የምታሰቃይሽ? እባክሽ እስኪ ንገሪኝ። ምን ብላሽ ነው የምታሰቃይሽ? ምን ወዳይ ነው ወዳይ ነው? እኔ ፍቅር የሚገባኝ ሰው አይደለሁም። ምን አጉል ባታሰቃይሽ ይሻላታል። እንዴ እኔ በፍቅር ማምንም በፍቅር የሚገባኝ ሰው አይደለሁም። እና ስለዚህ እኔ
አስሊ YouTuber ዋን የምታውቋት ከሆነ ምን ሆነሽ ነው? አድርሱልኝ። በነገራችን ላይ ቪዲዮን share አድርጋችሁ አድርሱልኝ ለእሷ ማለት ነው። ቆይ ምን ሆነሽ ነው አንቺ ሁለተኛ ሚስት ካልሆንኩኝ ያዙኝ ልቀቁኝ ያልሽው? ደግሞ እኮ ደህና ሰው እንኳን ቢሆን okay፣ ደህና ሰው ቢሆን okay። ሁለተኛ ሚስት እንዴ ምን ሆናችሁ? ምን እናድርጋችሁ እኛ እንዴ? ሁለተኛ ሚስት ለመሆን እኮ እሱ ብቃት ሲኖረው ነው ሁለተኛ ሚስት መሆን የምፈልጊው። እሱ የራሱን ሚስት እኮ የሰው ሀገር ጥሏቸው ሄደዋል። አንቺ ሁለተኛ ሚስት ለመሆን ይቅርና ማለት ነው።
አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። ዛሬም እንግዲህ ብቅ ብያለሁ በሌላ ቪዲዮ ማለት ነው። ሁላችሁም like፣ comment፣ share አድርጉ። እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ለምትሰጡኝ comment፣ ሀሳብ፣ አስተያየት፣ በርቺ፣ ጠንክሪ፣ አይዞሽ ለምትሉኝም ከልብ አመሰግናለሁ። በዚሁ ተቃራኒ ደግሞ ብዙ ነገር የምትሉ ሰዎች አላችሁ፣ በማያገባችሁ ገብታችሁ የምትዘበራርቁ ሰዎች አላችሁ። እናንተንም አመሰግናለሁ። ምክንያቱም በማታውቁት ነገር ስለሆነ አይፈረድባችሁም፣ ችግር የለውም። የፈለጋችሁትን በሉ፣ አታውቁትምና፣ ምክንያቱም ሁኔታው ባለቤቱ ጋር እንጂ እናንተ ጋር አይደለምና ማለት ነው። እና ዛሬም የመጣሁበት ጉዳይ እንግዲህ እንደምታውቁት አሁንም እነዚህ ሴቶች አልተፋቱኝም። እኔ ምን እንደሚሻለኝ አላቅም። ከነዚህ ሴቶች መፋታት አልቻልኩም። ይባስ ብሎ ደግሞ አሁን በቃ እየተጨማመሩ ወይም ደግሞ ሌሎችም እየመጡ ነው። በውስጥም የተለያየ ቪዲዮዎች ይላክልኛል። ብዙ ነገር እያሉ ነው። መልእክትም እየደረሰኝ ነው፣ ደርሶኛል። አመሰግናለሁ። ብዙ ነገርም እያላችሁኝ ነው። በመልካም ጎንም በመጥፎ ጎንም የፈለጋችሁትን በሉ፣ አይመለከታችሁም። አሁንም ደግሜ የምላችሁ ማለት ነው። ግን ሴቶች ግን ኧረ በእናታችሁ ተፋቱኝ በቃ። ምንድን ነው የምትፈልጉ ከኔ? ምን አድርጊ ነው የምትሉኝ? የራሳችሁን ህይወት አትኖሩም እንዴ? እኔ አልደረስኩባችሁም፣ አልመጣሁባችሁም። በቃ ተውኝ፣ ተፋቱኝ። እውነት አበዛችሁ። አሁንስ እንዴ! በተለይ ሉሉ ተብዬዋ ማለት ነው ተፋችኝ።
ይህ ነው አስልቾ ማለት ነው። የሰው ባል ልትቀሚ የተዘጋጀሽ ነው። የሰው ባል የሰው ምን ሊያደርግልሽ አልሽ? የሰው ባል ምን ሊያደርግልሽ ነው የምትቀሚው? ንገሪኛ። የሰው ባል ለምን አስፈለገ መቀማቱ? አንድ ራስሽን ችሎ የሚያገባሽ የለም እንዴ? እኔ ምን አልኩኝ? ከሱ ጋር የተቃወምኩት ነገር እኮ የለም። እኔ እሱን ያልኩት ምንድን ነው ደግሞ አንዳንድ ልጆች እሷ ስለምትፈልገው ነው ምናምን። እናንተ ስለ እኔ ህይወት ታውቃላችሁ? እኔ ሆዳ ሆድን የምፈልግ የሰው ባል የልጆች አባት የምፈልግ ስለ እኔ ህይወት ታውቃላችሁ? ያገባሁ ልሆን ያላገባሁ ልሆን የልጅ እናት ልሆን ታውቃላችሁ? አታውቁም። እኔ እሱን ቤቱም ይጫ አላውቅም እንኳን ልፈልገው ማለት ነው። ግን የሰው ባል አትቀሙ ነው ያልኩት። የሰው ባል ላይ አትንጠልጠሉ ነው ያልኩት። አስልቼ ይኸው አፍ አውጥታ የተናገረች ነው። እንዲህ በእኔ ነው የምትፈርዱት? አዎ አገባዋለሁ፣ ባሌ ነው፣ ሁለተኛ ባሌ ነው አለች እኮ እሷ ራሷ አለች። በቃ አለች። እኔ ምን ላድርጋችሁ አለች፣ ተናገረች። እንዴ ምን ሆናችኋል እናንተ? እሷ እኮ ተናገረች ተናገረች ማለት ነው። አሁንም ጨምርላችሁ እኔ በቃ ባሌ ነው ምን አገባሽ? አንቺን ባል አይደለም የምትቀመጪ፣ እግርሽን ነው የምሰብርሽ። የእኔን ባል ብትቀሚ እግርሽን ነው የምሰብርሽ። የእኔን ባል ያ ሄድሜት ነው እግርሽን ነው የምሰብርሽ። አስልቾ ማለት የእኔን ባል ልቀሙ ብትመጪ እግርሽን ነው የምሰብርሽ። እግርሽን ነው የማሳጥረው፣ የረዘመውን እግርሽን አስልቾ ማለት ነው። የእኔን ባል ልትቀሚ ብትመጪ ማለት ነው የረዘመው እግርሽን ስብር አድርጌ ነው የማሳጥርልሽ ነው። You understand me? ገብቶሻል አይደለ? እግርሽን ነው የማሳጥርልሽ ማለት ነው። እና የእኔን ባል ልትቀሚ አትችይም፣ አትችይም፣ በቃ አትችይም ማለት ነው። እግርሽን ነው የማሳጥረው። ይሄ ነው። እኔ እንደንታ ክርፍፍ አይደለሁም በነገራችን ላይ። እና እኔ ያልደረስኩብሽም በአንቺ ጫማ፣ አዎ በእኔ ጫማ መራመድ አትችይም፣ አትችይም ማለት ነው። ትፈልጊ ማለት ነው አትችይም ነው። የሰው ባል ደግሞ መቀማት ተቆጣቢ ማለት ነው። ሚስጥርሽን ሁሉ አዝርግፍግፍ ነው የማደርገው ማለት ነው። ሁሉንም record ሽንም እያወጣሁ ነው የማሰማው ማለት ነው። አዎ ዳውሌ ልታገቢው ተዘጋጅተሻል ማለት ነው።
እንጂ ምንድን ነው ስራ የለሽም? ስራ ከሌለሽ እኔ ስራ ልስጥሽ። የምር ተፋችኝ በቃ። ምንድን ነው አበዛሹ እንዴ እየመጣሽ በቃ መለቃቀስ ሆነ እኮ ሚዲያ ላይ አንቺን ባል የቀሙ እያስመሰልሽ ማለት ነው። አሬ አንቺን ባልማ እኔ አልፈልገውም። በነገራችን ላይ ባልሽን ምናምን አስበሽ ከሆነ ወይ ፈርተሽ ከሆነ እኔ ባልሽም አለ እንኳን ላገባ እግሬንም አላሳጥበውም። አይገርምሽም? አልፈልገውም ባልሽን። እዛው ተከብረሽ ኖሪ ከባልሽ ጋር ማለት ነው። እኔ አንቺን ባል አልፈልግም። ስለዚህ በማገባሽ ነገር ደግሞ እየገባሽ እንደዚህ ዝም ብለሽ ባዘበራርቂ ምን አለበት? ይሄ የግል ጉዳይ ነው፣ የግል ህይወት ነው። ምንድን ነው እንደዚህ አንቺ በዚህ ውጪ በዚህ ግቢ ምናምን የምትይኝ? አንቺ ነሽ እኔን የምትመሪ፣ አንቺ ነሽ የኔን ህይወት የምትኖሪ። ምን አገባሽ? ይባስ ብላ ደግሞ ሌላ መታለች፣ ሌላ ተቀናቃኝ ደግሞ አለች። ቆይ እሷ ደግሞ የምንፈልጋ ነው ሀጀራ ሀጀር ዩቲዩብ የምትባል ማለት ነው። አንቺም ደግሞ ማለት ነው ተከበሪ፣ ክብርሽን ጠብቂ። እዛው ተከብረሽ ብትኖሪ ይሻልሻል። ሁላችሁም ማለት ነው ይህን ቪዲዮ የምታዩት በማገባችሁ ነገር አትግቡ። ምንድን ነው ምን አገባችሁ እንዴ? እኔ እኮ የእናንተን ህይወት መኖር አልችልም፣ ወይም ደግሞ እናንተ የኔን ህይወት መኖር አትችሉም ማለት እንዴ? ለማንኛውም አንዳንድ ነገሮች አሉ፣ እነሱ ያሉትም ነገር አለ፣ ከዳውድም የተሰጠ መልስ አለ፣ ወይም ደግሞ ያው ያለው ነገር ነግሬዋለሁ፣ ያውቃል፣ ሰምቷል፣ ደርሶታል። አያውቅም ብላችሁ ብዙ ነገር እያላችሁ ነው፣ ውሸት ነው ምናምን ብዙ ነገር ትላላችሁ። ሁሉንም ትሰሙታላችሁ። በጥሞና ተከታተሉኝ። ያለው ነገር ሰምታችሁ ሁላችሁም የመሰላችሁን ነገር ማለት ትችላላችሁ። እሱ አይመለከተኝም። ነገር ግን እንደው በዚህ ደረጃ ሰውን እንትን ባንል ጥሩ ነው፣ ባንዘልፍ ማለት ነው። ምን አገባው ሰው ስለ ሰው ህይወት? እና ለማንኛውም ማለት ነው ሉሉ ማለት ነው እኔ ለዳው ነግሬዋለሁ፣ ያለውን ነገር በሙሉ አስረድቼዋለሁ። እንደው ምናልባት አንቺ ምናልባት ሶስተኛ፣ እኔ እንግዲህ ሁለተኛውና እንዴ ልታገባ ነው ወይም ደግሞ ሁለተኛ ሚስቱ ነች ምናምን ብለሽ አወራሽብኝ አይደል? ልክ አንቺ እንደዛ እንዳልሽው ምናልባት አንቺም ያው የቅናት ነገር ነው ይመስለኛል። ቅናት መንፈስ ነው እንጂ ይሄ መልካም ነገር ለእኔ አስበሽ፣ ለእኔ አዝነሽ፣ ለእኔ ተቆርቁረሽ አይደለም። ምናልባት ሶስተኛ ለመደረብ አስበሽ ከሆነ ብዬ እኔ ምናልባት እሱ የሚሰጠው ሀሳብ ካለ ብዬ ጠይቄዋለሁ። ያለውን ጉድ ስሚ። ይሄን ከሰማሽ በኋላ ግን ምን እንደምትይ ባላውቅም ብቻ ግን ይሄ ለአንቺ በቂ ነው ብዬ አስባለሁ። መልስ ሰጥቶሻል። ከዳውድ መልስ ተሰጥቶሻል። መልሱን ትሰሚያለሽ፣ ታይዋለሽ። ከዛን አርፈሽ ትቀመጫለሽ ማለት ነው። ምክንያቱም በማገባሽ ነገር እየገባሽ ስለሆነ ከሱ ትሰሚያለሽ። እና ይኸው እንግዲህ እኔ የቻልኩትን ነገር ለማድረግ ሞክሬያለሁ፣ ግን አልተቻለም። እንግዲህ ይሄ እድልሽ ነው፣ በእድልሽ ዘኝ፣ ምንም ማድረግ አልችልም። ለማንኛውም ይኸው ስሙ ጉዱም ማለት ነው የተባልሽው ለአንቺ ነው ይሄ መልእክት።
እንደሰማ ቆይ እስኪ ምን አላችሁ? ምን አልሽ? ዳውድዬ በአንተ ምክንያት መቀመጥ መቆም የከለከለችኝ ልጅ አለች። እኔ በአንተ ምክንያት ይህን ያህል መሰቃየት አለብኝ? አንዴ ስማኝማ፣ በአንተ ምክንያት መቀመጥ መቆም የከለከለችኝ ልጅ አለች። እኔ በአንተ ምክንያት ይህንን ያህል መሰቃየት አለብኝ ወይ? ምን ማለት ነው? ይቻላል። ምን ብላሽ ነው የምታሰቃይሽ? እባክሽ እስኪ ንገሪኝ። ምን ብላሽ ነው የምታሰቃይሽ? ምን ወዳይ ነው ወዳይ ነው? እኔ ፍቅር የሚገባኝ ሰው አይደለሁም። ምን አጉል ባታሰቃይሽ ይሻላታል እንዴ? እኔ በፍቅር ማምን በፍቅር የሚገባኝ ሰው አይደለሁም። እና ስለዚህ እኔ
ይኸው ሰማሻ ሉሉ ተብያዋ ማለት ነው። ለአንቺ ነው ይሄ፣ ከዳውድ ነው የተላከልሽ። ስለዚህ አርፈሽ ቁጭ ማለት ነው ያለብሽ። አፍሽን ዘግተሽ፣ ከቻልሽ አይንሽንም ዘግተሽ፣ በርሽን ዘግተሽ፣ ምክንያቱም በማገባሽ ነገር እየገባሽ ስለሆነ እሱ እንደሆነ አልፈልግሽም ብሎሻል። አልፈልግሽም፣ እኔ እንደውም ፍቅር ምገባኝ ሰው አይደለውም። ለምንድን ነው እንደዚህ የምትሆኝ? እሷንም ለቀቅ አድርጊ፣ እኔንም ለቀቅ አድርጊ ብሎሻል። ከዚህ በላይ ምን ይበልሽ? በቃ ከሱ አንደበት የተላከልሽ ነገር ነው ይሄ ነገር። ሰምተሻል። እንግዲህ ይሄን ሰምተሽ እኔ እንጃ ካሁን በኋላም እንግዲህ አፋለኝ ብለሽ ደግሞ ትወጫለሽ ሚዲያ ላይ። አታፍሪም እኮ፣ አይኗን በጨው አጥባ ነው እኮ የምትመጣ ሚዲያ ላይ ማለት ነው። ለማንኛውም እንከባበርሽ እናቱ። ከዚህ በላይ እኔ ልታገስ አልችልም። ታገስኩሽ እስከ ዛሬ፣ እምቢ ብለሻል። ምንም ማድረግ አልችልም። እኔ ምናልባት መፍትሄ ካለው ብዬ ባማክረውና ብጠይቀው እንደዚህ እንደዚህ ምናምን ብዬ፣ በቃ እቺ ልጅ ችግሯ ምንድን ነው ከኔና ከአንተ ብዬ ብለው ይኸው ያለውን ሰምተሻል። እንግዲህ ምን ላድርግልሽ? እኔ ምን ላድርግልሽ? እኔ ሴት ነኝ፣ አንቺን ማግባት አልችልም፣ ወይም ደግሞ እኔ ማግባት አትችይም። ምንድን ነው ሄ ጀብራለ በቃሽ። ሌላው ደግሞ ሌላ ተቀናቃኝ መታለች። እሷም ደግሞ እንግዲህ ምን ፈልጋ እንደሆነ አላውቅም። አንቺም አራተኛ ፈለሽ እንጂ እኔ እንግዲህ ሁለተኛ፣ ሉሉ ሶስተኛ፣ አንቺ አራተኛይቱ። አራተኛይቱ ተቀናቃኝ መታለች። እሷ ደግሞ ምን እንደምትል ጉዷን እንስማ በእናታችሁ፣ አብረን ብንሰማ አይሻልም? እኔ ልትመክር ነው ወይስ ምን ልትል እንደሆነ ብቻ አላውቅም። መታ እንግዲህ እሷም በማገባት እየገባች ነው።
ታቦካካለች። ኧረ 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 እኛ እንዶ እኛ ሴቶች ስንባል ማለት ነው። አቤት አቤት። ለማንኛውም ስሟት፣ ሀጀር ዩቱብ ትባላለች። እሷም ያለችውን ጉድ ስሙ። ምን እንደምላት አላውቅም። ብቻ ግን እናንተም ይኸው ቪዲዮን ተመልከቱ። ይዋል።
አስሊ YouTuber ዋን የምታውቋት ከሆነ ምን ሆነሽ ነው? አድርሱልኝ። በነገራችን ላይ ቪዲዮን share አድርጋችሁ አድርሱልኝ ለእሷ ማለት ነው። ቆይ ምን ሆነሽ ነው አንቺ ሁለተኛ ሚስት ካልሆንኩኝ ያዙኝ ልቀቁኝ ያልሽው? ደግሞ እኮ ደህና ሰው እንኳን ቢሆን okay፣ ደህና ሰው ቢሆን okay። ሁለተኛ ሚስት እንዴ ምን ሆናችሁ? ምን እናድርጋችሁ እኛ እንዴ? ሁለተኛ ሚስት ለመሆን እኮ እሱ ብቃት ሲኖረው ነው ሁለተኛ ሚስት መሆን የምፈልጊው። እሱ የራሱን ሚስት እኮ የሰው ሀገር ጥሏቸው ሄደዋል። አንቺ ሁለተኛ ሚስት ለመሆን ይቅርና ማለት ነው። ምን ነካሽ? ምን ነካሽ አስሊ እንዴ? ኧረ ተይ አስሊቾ ተይ ልለምንሽ እንዴ! ሁለተኛ ሚስት ካልሆንኩኝ እሞታለሁ፣ እቆረጣለሁ። ምን ሆነሽ ነው? ኧረ ተው ይደብራል እንዴ! ሁለተኛ ሚስት መሆን እኮ በቃ ምን ልበላችሁ፣ በራሳችሁ እጅ ገመድ ገዛችሁ ማለት ነው ለመታነቅ። ሁለተኛ ሚስት ማለት እንደዛ ነው። እኔ ሳስበው እስካሁን አንድም ሁለት ሚስት ያለው ሰው ተስማምቶ ተግባብቶ የሚኖር ሰው አላየውም። No good ወላ no good። አስልዬ ማለት ነው። አስልዬ እባክሽን ልለምንሽ፣ እባክሽን ልለምንሽ፣ ሶስተኛ ሚስት ከምትሆኝ እንደው ቆመሽ የቀራሽ ይሻልሻል። ልለምንሽ፣ ይቅርብሽ። እንዴ ምን ነክቶሽ ነው? ቆይ ሶስተኛ ሚስት ካልሆንኩኝ ብለሽ ያዙኝ ልቀቁኝ የምትዩ እንዴ? አንደኛ ገመድ ገዝታችሁ ስጡኝ፣ በሰነጠለ ቋንቋ ገመድ ስጡኝ፣ እታነቃለሁ፣ እሞታለሁ ያልሽን ይሻለናል። እንዴ ዳውድን ከምታገቢ ሶስተኛ ዳውድ እኮ ልጆቹን ጥሎ ሚስቱን ጥሎ ሰው ሀገር የሄደ ሰው ነው። አንቺን ደግሞ ነገ ምን እንደሚያደርግሽ አስበሽ ሆነ ስልዬ ምን ሆነሽ ነው ግን? የምር ገርመሽኛል በጣም። እኔ እንደዚህ አልጠበኩሽም ነበር። በጣም ማልጠብቃችሁ ልጆች ናችሁ። በቃ የትም እያገኘኋችሁ ያላችሁት እንዴ! ተው እንጂ እራሳችሁን ሆኑ እንዴ! ምን ነካችሁ? ቆይ ያ ይክሩ እንኳን ግርማ ሞገስ አለው፣ ያምራል፣ ምንም ምንም አይልም፣ ምንም አይልም። አንቺ ግን ዳውድ በቃ ይሄንን የኢክሩን ባል አላውቅም፣ ሚስቱን ያስተዳድራት ይቻላት አላውቅም፣ ጥሏት ይውጣ አላውቅም፣ መኪና ገዝታለት ነው ልጆች ወልዳለት ጥሏት ሄደ ምናምን ይላሉ። ወላሂ አለም አላውቅም ይሄንን ነገር ግን እርግጠኛ ሆኜ የሚነግርሽ ነገር ዳውድ የራሱን ልጆች እንኳን ማስተዳደር አቅቶታል፣ ማስተዳደር አቅቶታል። ጥሏቸው ነው የሄደው አዲስ አበባ። አንቺም ደግሞ ነገ ሄደሽ ምን እንደሚጠብቅሽ ታውቂያለሽ እንዴ? እሱን ካላገባሁኝ ያዙኝ ልቀቁኝ የምትይው ማለት ነው እንዴ?
እሺ ጨረሽ? ሌላስ የምትይው ነገር አለ? አቤት አቤት! አሁን ይሄ ምንድን ነው የምለው? ቅናት ነው? ምክር ነው? ለእኔ አዝነሽ ነው የኔ እናት። እኔ ስለ ራሴ እማቅ ልጅ ነኝ፣ ህፃን ልጅ አይደለሁም። የአንቺ ምክር የአንቺ እርዳታ አያስፈልገኝም። አመሰግናለሁ። ተፋችኝ፣ በቃ ተፋችኝ። እንዴ እኔ በእናንተ አልመጣሁም፣ አትምጡብኝ። ምንድን ነው እንዴ? አንቺ ደግሞ አላበዛሽም እንዴ? ምንድን ነው እንዴ? ምክር ምክር ምናምን እንዴ? እኔ ልትመክሪ አንቺ? ምክርና ሻወር ከራስ ይጀምራልና እናቱ እንደው እኔ እንጃ። ብዙዎቻችን ወደ ሰው ጣታችን እንደዚህ ስንቀስር አሁን እንደዚህ ሁለት ጣት ወደ እናንተ ዞሯላ፣ ሶስቱ ወደ ራሴ ነው። ገባችሁ? ስለዚህ ሰው ላይ ከመቀሰራችን በፊት ራሳችን ላይ እንደዚህ ብንቀስር መልካም ነው ብዬ አስባለሁ። ወደ ራሳችን እንመለስ፣ ራሳችን እናዳምጥ ሁላችንም። ምክንያቱም የእኔ ትክክልም ይሁን አይሁን አይመለከታችሁም። በቃ ምንም የሚያገባችሁ ነገር የለም። ምንድን ነው እንደዚህ መፍጨርጨር እናንተ? አቤት ይሄ መቀናት እኮ ነው። በደንብ ነው የሚያስታውቃችሁ። ምክንያቱም ስታወሩ ራሱ እኮ ማለት ነው። አሁን እኮ እውነት እንደ ጓደኝነት አስባችሁልኝ ቢሆን ለእኔ የሆነ ምክር ከሆነ በቃ በመልካም አንደበት ነው ምክር ከሆነ እንጂ እንደዚህ እያሽሟጠጣችሁ ቅናት እያስመሰላችሁ ምናምን እንደዚህ የምታወሩ ነገር በጣም ቅናት እንደሆነ ያስታውቅባችኋል። በጣም ማለት ነው። ኧረ በእናታችሁ በእናታችሁ ተከበሩ። እዛ አርፋችሁ ተቀመጡ። እኔ አልመጣሁባችሁ፣ አትምጡብኝ፣ አትንኩኝ። እኔ ስነኩኝ አልወድም፣ ከነኩኝ ደግሞ አልቻልም። ስለዚህ እንከባበር። ሰምታችኋል ሁላችሁ ማለት ነው።
ምን አድርጊ ነው የምሉኝ ሴቶቹ? ከዚህ በላይ ምንድን ነው የምትፈልጉት? በቃ ይሄው እስከነ ማስረጃው እኔ ሁሉን ነገር አሳየዋችሁ፣ አመጣውላችሁ። ምንድን ነው የምትፈልጉ? ይሄ በቂ አይደለ? ከዚህ በላይ ምንድን ነው እንግዲህ? እና እባካችሁ እረፉ፣ እረፉ፣ እረፉ። ተው ብያለሁ። ተው ተው፣ ዋ አዋጣችሁ ይሄ ነገር ማለት ነው። ምክንያቱም ሰው እኔ እንጃ አላቅም፣ ምን እንደምላችሁ አላቅም። እናንተ ህፃናቶች አይደላችሁም፣ እኔም ህፃን አይደለሁም። ሁሉም ነገር መወሰን ምን ማለት የምችል ሰው ነኝና እረፉ፣ በማያገባችሁ ነገር አትግቡ እላችኋለሁ ውዶችዬ። እንግዲህ ይበቃኛል። ይሄን ያህል መልእክት ካስተላለፍኩላችሁ ሰምቶ እንኳን ምናልባት ከተመለሱ ነው፣ መቼ ይሰማሉ? ሲጀመር በዚህ ሰምቶ በዚህ ነው እየደፉት ያለና ለማንኛውም ካሁን በኋላ እኔ ብዙም እንደዚህ አይነት ቪዲዮዎችን መስራት አልፈልግም። ተፋቱኝ በቃ። ካልተፋቱኝ ግን ምንም ማድረግ አልችልም። እንግዲህ ምክንያቱም እናንተ የሆነ ነገር ባላችሁ ቁጥር እኔ ወጥቼ የሆነ ነገር ማለት አለብኝ እንዴ? በቃ ተውኝ። አይሰሙም እንዴ? እና ለማንኛውም ውዶችዬ ሌሎቻችሁ በጣም ይቅርታ፣ ምክንያቱም ሁሉንም ሴቶችን አስመልክቶ ስለሆነ ያወራሁት አብዛኞቹ ሴቶች ነው እንግዲህ ይሄንን ነገር እንትን እያሉ ያለ እና ለምን ይሄናል እንደዚህ መሆን ያስፈለገ ብዬ ነው የተሰማኝ። ሌሎች ሴቶቻችሁ መልካም ሴቶችን አስከፍቼ ከሆነ እናንተም በጣም ይቅርታ። ግን እንደነዚህ አይነት ወራዶች ማለት ነው፣ እንደነዚህ አይነት በማገባቸው እየገቡ ዝርክርክ የሚሉት የሚዝረከረኩት ምድረ ዝርክርኮች ማለት ነው፣ እነሱን ይቅርታ አልላቸው። እናንተ ግን ምርጥ ምርጥ ጥሩ comment እንኳን የምትሰጡ አላችሁ። ይሄ ነገር እውነትም ቢሆን ውሸትም ቢሆን እንኳን በቃ ሀሳባችሁ ደስ የሚል ሰዎች አላችሁ። ብዙ ነገር ያላችሁ ሰዎች አላችሁ። እናንተ ከልቤ ነው ማመሰግናችሁ። እነዚህ ግን ምድረ ዘረጦች ማለት ነው እየገቡ ዝም ብለው ሰውን የሚዘረጥጡ፣ በማገባቸው ነገር እየገቡ ብዙ ነገር የሚሉት አይመለከትም። ነገም የሆነ ነገር እንደሚሉት ስለማቅ ማለት ነው። የፈለጉትን ይበሉ። አስሊ እንደሆነች አስሊ ነች። በቃ ምንም ማምጣት አትችሉ። እንደዚህ ቀንዳችሁን አውጣችሁ እንደድድድን የምትሉ ምንም በቃ ምንም ለማታመጡት ነገር አርፋችሁ ብትቀመጡ ምን አለበት? ኧረ ተፋቱኝ በእናታችሁ። አይ እኔ እናንተን እንትን አልልም እንዴ። ባሎቻችሁንም አልፈልግም፣ እናንተንም አልፈልግም። ባሎቻችሁን እንኳን ላገባ ይቅርና እግሬን አላሳጥብም። ምን ነው እናቴ የእናንተ ምላስ ችሎ እንደውም ከእናንተ ጋር ያለ ባል ወያ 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 ምላሳችሁ እኮ አቤት አቤት አቤት። ምክንያቱም እዚህ እኔ ላይ ያሳያችሁትን ምላስ እኮ ባሎቻችሁ ላይ እንደምታሳዩ እርግጠኛ ነው፣ የታወቀ ነው። እና ይሄንን ነው የምላችሁ። ሁላችሁንም ክበሩልኝ፣ ከልቤ ነው የማመሰግናችሁ። እንግዲህ ይበቃኛል። ይሄንን ለማለት ነው የመጣሁት። በሌላ ቪዲዮ በቀጣይ ቪዲዮ እስከምንገናኝ እንግዲህ ሁላችሁም በያላችሁበት ሰላማችሁ ይብዛላችሁ። አላህ ሀገራችንን ሰላም ያድርግልን። ሰላም፣ ፍቅር፣ አንድነት ይብዛላችሁ። ሁላችሁም ደህና ሁኑ። Bye bye።